ሰላም ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? እኔ ያለው በጣም ደህና ነኝ። እንዴት ናችሁ? ደህና ናችሁ ወይ? ይህን ቪዲዮ ትወዱታላችሁ ብዬ አስባለሁ። እንግዲህ ብቻችሁን ስትኖሩ ታውቃላችሁ፣ ለራሳችሁ ራሳችሁ ነው ያላችሁት። ቢደክማችሁ ምን ብትሉ ምን ብትሉም ራሳችሁ ሰርታችሁ ካልበላችሁ ምንም ነገር ተሰርቶ አታገኙም፣ ብቻችሁን ስትኖሩ ማለት ነው። ስለዚህ እኔ ዛሬ እንግዲህ ቅዳሜ ነው፣ የቅዳሜ ቁርስ ልሰራ ነው እና እኔ የምወደውን የእኔን የቡላ አሰራር ነው የማሳያችሁ። ይቺ የእኔ ናት፣ በቃ እኔ ተፈላስፌ የምሰራት ናት ብዬ ነው የማስበው። እኔ እንጃ ሌላ ሰው ይሰራዋል አይሰራውም አላውቅም፣ ግን የእኔ አሰራር ነውና እንግዲህ ይሄን ቪዲዮ like እና share እያደረጋችሁ እስከ መጨረሻው ድረስ ተከታተሉ። የዛሬውን ቁርስ የምሰራላችሁ ቡላ ነው። የቡላ ፍርፍርም አይባልም ገንፎም አይባልም፣ መካከል ላይ ያለ ነገር ነው የምሰራላችሁ። ቡላ ፍርፍር አለ፣ ግን ቡላ ፍርፍር ሲሆን ዱቄቱ ተበጥብጦ ሳይሆን ዱቄቱ እንዳለ ተጨምሮ ድስቱ ላይ ሲታሽ ነው ፍርፍር የሚለው። እኔ ግን እንደዛ አይደለም የምሰራው፣ በውሃ በጥብጬ ነው የምሰራው። ታዩታላችሁ። ስለዚህ እንግዲህ ዛሬ የኔን የትዕግስትን እና እወደዋለሁ ደግሞ እና ጾም ስለሆነ በዘይት ነው የሰራሁት። በቂቤ ሲሆን ደግሞ እንዴት አባቱ እንደሚጣፍጥ አትጠይቁኝ። በጣም ነው የሚጣፍጠው እና በጣም ነው የምወደው። ብቻዬን ከሆነ እንደዚህ እየሰራው ቁርስ እበላለሁ አንዳንዴ ማለት ነው። ሁሌ አይደለም ግን አንዳንዴ እንደዚህ እየሰራው በላለሁኝ ማለት ነው። እና እንግዲህ ያደረኩት ምንድን ነው፣ አንድ ራስ ሽንኩርት፣ አንድ ራስ ቲማቲም ነው ያደረኩበት። ከዛ በደንብ ቲማቲሙንም ሽንኩርቱንም ጥብስ አደርገዋለሁ አንድ ላይ፣ ቀጭ ቀጭ እንዳይል ወይ ደግሞ ቡላው ላይ እንዳይወጣ ማለት ነው። በደንብ ብስል አደርገዋለሁ። ከዛ ትንሽ ሚጥሚጣ የምትወዱ ሰዎች ካላችሁ ሚጥሚጣ አድርጉ። እኔ ግን በበርበሬ ነው የሰራሁት። ሚጥሚጣ ትንሽ ጨጓራዬን እንትን እያለኝ አልጠቀምም አሁን ላይ። ስለዚህ ቲማቲምም አንድ ቲማቲም በደንብ እንደዚህ ቅጥቅጥ አደርገውና ጨምርበታለሁ። እና እንግዲህ እንዴት ልበል፣ አንዳንዴ ደስ ይላል። ደስ ይላል ስላችሁ እንደዚህ የሆነ እንዴት ነው፣ እኔ ድሮ ከድሮም ብቻዬን ስኖር ስኖር ማለት ነው እንደዚህ ሰዎች ሰርተው የማያውቁትን የሆነ ነገር መስራት ደስ ይለኛል። እና የሆነ ተበላሽቶም ይሁን ደህና ሆኖም ይሁን ብቻ መፈላሰፍ በጣም ደስ ይለኛል እና እንደዚህ መስራት ደስ ይለኛል። እና አሁን ይሄ የኔ ፈጠራ ነው ብዬ ነው የማስበው በእርግጠኝነት ማለት ነው። እና እንግዲህ ቆንጆ ቁርስ ይሆንልኛል ብዬ አስባለሁኝ። አሁን ቡላዬን እየጨመርኩ ነው እቃዬ ላይ። እንግዲህ ያው ለዛሬ እኔ ብቻዬን ስለሆንኩኝ ለእኔ ቁርስ ብቻ ነው የሰራሁት ማለት ነው። ሌላ ጊዜ ግን በዛ ሲል ተለቅ ባለ መጥበሻ እሰራዋለሁ። ግን እኔ ነኝ የምወደው ይሄንን ቡላ፣ እኔ ብቻ ነኝ በብዛት ወድጄው የምበላው እንጂ ሌሎች ሰዎች በዛኛው ቡላ አሰራር ሲሰራ ነው ደስ ብሏቸው የሚበሉት። እኔ ግን ያው አላቅም፣ ደስ ይለኛል ይሄ ቡላ አሰራር። እና ዛሬ ለስንተኛ ጊዜ፣ ለሶስተኛ ጊዜ ምናምን የሰራሁት፣ ዝም ብዬ ተፈላስፌ ሞከርኩት፣ ጣፈጠኝ። ከዛ ዝም ብዬ መስራት ጀመርኩ ማለት ነው። እና እንግዲህ እዚህ ጋር ዘይቴን ጨምሬያለሁ። በቂቤ ቢሆን እንዴት እንደሚጣፍጥ አትጠይቁኝ። በጣም ነው የሚጣፍጠው። ግን ያው ጾም ነው፣ ስለዚህ በዘይት ነው የምሰራው ማለት ነው። እና ያው በዛው ዝም ብዬ ላሳያችሁ ብዬ ነው። ከዛ ቡላዬን በመምቻ መተዋለሁ። በነገራችን ላይ ቡላ እንደዚህ ስትበጠብጡት በኋላም እንዳይጓጉልም ይረዳችኋል ማለት ነው። እያሳቀኝ ነው ግን የምር። እና ብቻ ግን አሪፍ ነው፣ ሞክሩት፣ የእውነት ሞክሩት። እኔ የሚያስቀኝ ምንድን ነው፣ የሆነ ነገር ያስቀኛል። ምን ነገሬ ነው ያስቀኝ። ለራሴ ብዬ ተነስቼ እንደዚህ ምናምን መስራቴ የምር ያስቀኛል፣ የምር ማለት ነው። ምክንያቱም እናቴ ቤት ቢሆን ኖሮ እግሬን ዘርግቼ ነበር ቁርሴን የምጠብቀው፣ ግን ቤት አይደለም። ስለዚህ የግድ መስራት ስላለብኝ ብቻ በርትቼ እየሰራው ነው። እና ደግሞ እዚህ ጋር ከእንቅልፌ ተነስቼ ነው ቀጥታ ወደ ቁርስ መስራት የገባሁት። ቅዳሜ ቀን ነበር እና ይሄ ራሱ በቃ ያስቀኛል። ብቻ ግን እንዴት ልበላችሁ። ከዛ ደግሞ ማታ ማታ ደግሞ ምንድን ነበረ፣ እራቴን ሳልበላ ነው የተኛሁት። እራቴን ሳልበላ የተኛሁበት ምክንያት ከታትፌ ምናምን ልሰራ ማለት ነው። ምግብ መብራት ጠፋ። ከዛስ መብራት ሲጠፋ በምንድን ነው የምሰራው? አርፈሽ ተኝ ትዕግስት አልክና በጊዜ ተኛውና ይሄም ትዝ እያለኝ ነው የምስቀውና በጠዋት ተነስቼ እርቦኝም ነው ይህችን ነገር ምሰራት ልላችሁ ፈልጌ ነው። አጠቃላይ ሚስጥር ወጣ በቃ። እና እንግዲህ በዚህ መልኩ በደንብ አቁላልቻለሁ። ከዛ በርበሬ ነው የማደርገው ብያችሁ የለ፣ ትንሽ ሳይበዛ በጣም ትንሽ ቅጥል እንዲያደርገኝ ብቻ እንጂ ሚጥሚጣም አድርጉ እናንተ። እኔ ግን ያው ትንሽ ጨጓራዬን እየፈራሁኝ በርበሬ ነው የተጠቀምኩት፣ ሳላበዛ። በርበሬውን ራሱ ተሳቅቄ ነው የምጨምረው ሳላበዛ። ጨጓራዬን በጣም እያመመኝ ተቸግሬያለሁ። ለዛ ነው እና በደንብ በርበሬውንም ጥብስ አደርገዋለሁ ማለት ነው አብሬ ከቲማቲሙ ጋር ከሽንኩርቱ ጋር በደንብ ጥብስ ካለ አሪፍ ይሆናል፣ አያቃጥለንም ማለት ነው። እና እንግዲህ በዚህ መልኩ ነው ቁርሴን እየሰራ ያለሁት። እና ምን ልላችሁ ፈልጌ ነው፣ ሰዎች ብቻችሁን የምትኖሩ ሰዎች ካላችሁ እና ቁሌቱ ይሄንን ይመስላል። በነገራችን ላይ እውነት ጥብስ ብሏልኝ በደንብ ነው የተቁላላችሁ ማለት ነው። እና ብቻችሁን የምትኖሩ ሰዎች ተበረታቱ፣ ስሩ። አንዳንዴ ብቻችሁን ስትሆኑ ስንፍ ልትሉ ትችላላችሁ። እኔ አሁን ምሳ አልበላም ማለት ይቻላል በአጠቃላይ፣ ለምን ብቻዬን ነኝ። ወደ ከሰዓት አካባቢ ግን፣ ወደ እራት አካባቢ ግን ብቻዬን ስለማልሆን እበላለሁ ማለት ነው በደንብ። ግን ከምሳ ሰዓት ቁርስ ሰዓት ላይ አልበላም። ቁርስ እንደውም ቁርስ እንደዚህ ወይ አንዳንዴ ካልሆነ እንደዚህ ሁሌ አሁን እንደምሰራው ቁርስ ብዬ ሰርቼ አልበላም። ግን ለምን? ብቻዬን ስለመሆን ማለት ነው። እና ግን ይሄ ልምድ ግን ጥሩ አይደለም እና ለማስቆም እየሞከርኩ ነው አሁን ማለት ነው። ግን እራት ያው ከሰው ጋር ስለምሆን በደንብ በላለው ምናምን ምናምን፣ እንደውም ሆዳም ነኝ የምሆነው፣ አላስበላም ሁላና ግን ብቻዬን ስሆን ምግብ ስሪ ስሪ ራሱ አይለኝም። የምር ነው የምላችሁ እና ከባድ ነው። ግን ያው እንደምንም ብለን ደግሞ መብላት መቻል አለብኝ። እና ብቻ ግን ራስን መውደድም ከዚህ ይጀምራል አይደለ? ድሮ ጎበዝ ነበርኩ በጣም፣ ብቻዬን ብሆንም ባልሆንም በጣም ጎበዝ ነበርኩ። አሁን እየሰነፍኩ እየሰነፍኩ መጥቻለሁ። መስራቱ አይደለም የሚያሰንፈኝ፣ ሰርቼ ብቻዬን ቁጭ ብዬ መብላት ይደብረኛል። ለምን? ለምጃለሁ ከሰው ጋር መብላት፣ ለዛ ነው። እና እነሱ እስኪመጡ ጠብቄ ምናምን ምናምን ማታ ነው የምበላው እና ብቻ ከባድ ነው። ግን ቢሆንም እንግዲህ እንለምደዋለን። የማይለመድ ምንም ነገር የለም። እንለምደዋለን ብለን እናስባለን። አሁን ቡላውን ጨምሬዋለሁ። ከዛ ቶሎ ቶሎ ማማሰል ነው የሚጠበቀው ማለት ነው። ከቁሌቱ ጋር እኩል እንዲዋሃድ በደንብ አማስለዋለሁ። እንግዲህ ይህንን ነው የምላችሁ እና ይሄንን ምግብ የኔ አሰራር ነው። ሰዎች እሺ እንድትረዱ የምፈልገው እቺ የኔ ምግብ ናት። ያው በሌላ እንዳትወስዱት ወይ እያስተማርኳችሁ ምናምን እንዳይመስላችሁ፣ ግን እኔ ማደርጋትን ምናልባት አንዳንድ ሰዎች እንደኔ ብቻችሁን የምትኖሩ ሰዎች ካላችሁ ቁርስ ላይ ቅልል እንዲላችሁ ምን ልስራ ብላችሁ ስታስቡ ቲጂ እኮ እንደዚህ ሰርታ ነበረ እስኪ እንሞክረው ብላችሁ ተነስታችሁ እንድትሞክሩት ስለምፈልግ ነው። እና በዚህ መልኩ እዩት ደርሷል። በጣምም ድርቅ አላደርገውም። በጣም ፍርፍርፍር እንዲል አላደርገውም፣ ግን የሆነ ደስ የሚል አይነት ነገር እንዲሆን አድርጌዋለሁ። በደንብ ጥብስ አድርጌ ማለት ነው። እንግዲህ ቤተሰቦቼ አሁን ወደ ሳህኔ ጨምራታለሁኝ። ይችን መስላለች። እንደውም በስታብኛለች፣ ትንሽ በዛ ብላለች መሰለኝ አይደል እንዴ? በስታለች። በግድ ነው የጨረስኳት ሁላ። እና እንግዲህ በዚህ መልኩ ደርሷል። እዩትማ ምን እንደሚመስል። ከለሩ በጣም ነው የሚያምረው። በጣም ነው ደግሞ የሚጣፍጠው። ልነግራችሁ አልችልም። ምርጥ ቁርስ ነው። ቅቤ ቢሆን ደግሞ አስቡት፣ በጣም ነበር የሚጣፍጠው። እንግዲህ ትወዱታላችሁ ብዬ አስባለሁ። መልካም ቀን ይሁንላችሁ። ቻው፣ ወዳችኋለሁ።